አላየኋትም። በ color አላየኋትም ይመስለኛል። ቢጫ ነገር አይደል? እንደ አበባ።
አላውቅም።
እውነት?
እውነት ግን የት ነው የምትሆነው?
ሰላም ጤና ይስጥልን ውድ የጸደይ ኢንተርቴይንመንት ቤተሰቦቻችን እንደምን አላችሁ? ሳምንታችሁ፣ ጊዜያችሁ፣ ቀናችሁ እንደምን እያለፈላችሁ ነው? የመስቀል ወፍና አደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ብለዋል ባለቅኔው። እውነት ነው። የመስቀል ወፍና አደይ አበባ መስከረም ሲጠባ ብቅ ይላሉ። ይህን በማስመልከት ጸደይ ኢንተርቴይንመንትም በከተማችን ላይ ስለ መስቀል ወፍና ስለ አደይ አበባ ያለውን ነገር ዞር ዞር እያለ ይዳስሳል። አብራችሁን ቆዩ። ሰላም፣ ማን እንበል?
ስሜ ትንሳኤ ተካልኝ ይባላል።
ቤቲ።
ሁንዴ።
ጽጌ። ሀዊ ይባላል።
እንየው።
የመስቀል ወፍና አደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ያለው ማን ነው?
ማን ያውቃል ያለው ማን ነው?
አዎ።
አላውቅም።
እስቲ ገምት።
ወይ አባባል ወይ የሆነ የግጥም ስንኝ ይመስለኛል።
አላውቀውም፣ ግን ያው ግጥም ውስጥ ነው ያለው።
ደራሲዎች ይመስሉናል።
ምን ግጥሙን ነው?
አዎ።
ግጥሙ
አዎ።
የህዝብ ይመስለኛል። የህዝብ።
አይ ታውቂያለሽ?
ከበደ ሚካኤል።
ድሮ ከነበሩት ውስጥ ሊሆን የሚችለው በነ ማሙድ ምናምን batch ማለት ነው። እንደዛ ነው የማስበው።
ጸጋዬ ገብረመድህን ይሆን?
የመስቀል ወፍ እና አደይ አበባ ምን ግንኙነት ያላቸው ይመስሏችኋል?
እሺ፣ የመስቀል ወፍ just በአመት አንዴ እንደ ስለሚባል አደይ አበባም እንደዛው ለአዲስ አመት ብቻ አደይ አበባ ስለሚፈካ እንደዛ ጠፍተሽ መጣሽ ነው ማለት ነው።
Okay።
በአመት አንዴ ስለሚገኙ።
ሁለቱም በመስከረም ወቅት ስለሚመጡ።
እኔም እንደዛ ነው የሚመስለኝ። በአመት አንድ የሚኖሩ መስከረም ሲሆን አደይ አበባን ሲወጣ መስቀል ወፍም አብራ መጣ ይመስለኛል።
የመስቀል ወፍ መስከረም ላይ የምትወጣ ከሆነ እንደው ሌላ ጊዜ የት ትሄዳለች ብለህ ታስባለህ?
አላውቅም።
እውነት?
ትኖራለች እኮ፣ ግን የምትመጣውና ብዙ ጊዜ በድምጿ አይደለ የምንለየው። እንደው በዛን ሰዓት ያው በመስከረም ወቅት ላይ ነው የምትመጣው። ድምጿን የምንሰማው
በብዛት የምንገኝ የምናገኛት ነው።
እንደዛ ይመስለኛል።
የሆነ I think የሆነ እንትን ላይ ብቻ የምትቀይ ሆና የተገኘች ነው የሚመስለኝ ከመስቀል በፊት ማለት ነው።
ሌላ ጊዜም አለች።
የሆነ ቦታ ላይ የሆነ Location ላይ ተሰብ ብቻ።
ትኖራለች።
ትኖራለች፣ ግን እንደዚህ አትመጣም።
ብላ ነው።
አዎ፣ በአመት ነው የምትመጣው።
ጎጆዋ ውስጥ፣ ቤቷ ጫካ ውስጥ።
11 ወር።
አዊ የት የምትሆን ይመስልሻል?
አይ ያው የት ይመስለኛል እ?
እውነት ግን የት ነው የምትሆነው?
እንደ ሌሎቹ አዕዋፋት ዛፍ ላይ ነው የምንኖረው።
የትንንሽዮች የወፍ ዝርያ ናቸው ይላሉ። ያው ትንንሽ ወፍ አሉ እና አዲስ ዓመት ሲቀየር ጸጉሯ እንደሚቀየር ነው እንትን የሚሉት። እንደዛ አይነት view አለ። ግን እኔ እንጃ አያሳምነኝም እሱ ነገር እንጂ እንደዛ ነው የሚሉት በ normally በ info ምናምን ልክ አዲስ ዓመት ሲቀየር ጸጉሯን እንደምትቀየር ነው።
እንደው የመስቀል ወፍ ምን አይነት color ያላት ይመስላችኋል?
ቢጫና ሰማያዊ ነገር ነው። እንደዛ ነው የሚመስለው።
ቢጫ color ያላት ይመስላል።
ቢጫና ሰማያዊ።
አይ እርግጠኛ አልሆንም። ላይ ግን የሆነ ጭራዋ ረዘም ያለ ግራጫ አይነት ነገር ነጭ ነጭ ጣል ያለባት ይመስለኛል።
አላየኋትም። በ color አላየኋትም ይመስለኛል። ቢጫ ነገር አይደል? እንደ አበባ።
አደይ አበባ ጋር እናገናኛት ከለሯን ካል ቢጫ ትሆናለች።
እንደዛ ነገር።
የሚያምር color ነው።
ቢጫ አደይ አበባ የምትመስል።
ታይ ኧረ የሆነ ለየት ያለ ሰማያዊ ምናምን የተቀላቀለ color አላት ግን።
ቢጫም አላት።
ከለሯ እነዛኞች ወፎቹ አሉ፣ እንደ ከሷ ጋር የሚሆኑ ወፎች አሉ። እሷ ነች ከመካከል የምትሆነዋ እንጂ አንድ ላይ አይደሉም።
እንደ ቀለም
ቀለም የሆነ ቡናማ አፈራማ ነገር።
ሰዎችን በተለምዶ እከሌ እኮ የመስቀል ወፍ ነው እንላለን። ምን ለማለት ፈልገን ነው?
መስቀል ወፍ ነው ማለት የሆነ ሳትጠብቂው የሚመጣ ወይም አመት ጠብቆ የሚመጣ አይነት ሰው ማለት ነው። እንደዚህ አይነት ሰው።
ቶሎ የማይመጣ ሰው ማለት በቃ በአመት አንዴ ብቅ የሚል ሰው አለ።
እንደዛ።
ያው ጠፍቶ ወይም ደግሞ ቆይቶ ዘግይቶ ይመጣል አይነት ነገር፣ ወይም ደግሞ ይሄ ረጅሙን ወራት ስለማትታይ ወይም ደግሞ ስለ የመስቀል ወፍ ስለማይባል ልክ እንደዛ ከሆነ ጊዜ በኋላ ስለሚገኝ አረፈደ እንደሚባል መሰለኝ።
በጣም ከብዙ ጊዜ አንድ ጊዜ ነው የሚገኙት። I think እንደዛ ይመስለኛል።
ጠፍተው ጠፍተው ስለሚገኙ አንቺ የመስቀል ወፍ ነሽ ይባላል። አሁን እንደዚህ ጠፍተን ራሱ እኛም ቤተሰብ ጋር ምናምን ስንሄድ ምን እንደ መስቀል ወፍ ጠፍተሽ ብቅ አልሽ ይሉናል። እንደዛ መሰለኝ ጠፍታ እሷን ብቅ ስለምትል እኛም ጠፍተን ብቅ ስንል ከእሷ ጋር ያገናኙታል ብዬ ነው የምገምተው።
ጠፍተሻል ማለት ነው።
ጠፍተሻል ማለት ነው።
አዎ።
በየትኛውም የዓለም ክፍል የሌሉ በኢትዮጵያ ውስጥ ብቻ ከሚገኙ 18 የወፍ ዝርያዎች መካከል የመስቀል ወፍ አንዷ ነች። እኛ እንደሚመስለን ግን በመስቀል ወቅት ብቻ የምትታይ አይደለችም። በዚህን ወቅት ደመቅ ብላ በሰዎች ዓይን ውስጥ መግባት ትችላለች ያሉ ተመራማሪዎቹ ከወቅቱም ልምላሜ ጋር ያገናኟታል። በመስከረም ወር ምድሩ አረንጓዴ ስለሚለብስ ምግቧን እንደ ልቧ ስለምታገኝ የላባዋ ቀለም ይቀየራል። በዚህን ጊዜ የመጣ አዲስ ላባ ደምቆ ይታያል። ባለሙያዎቹ እንዲህ ይላሉ። ቀለሟ በጣም የሚያንጸባርቅ የሚያምር ሰማያዊ ቀለም ይሆናል። ይህች በተለምዶ የመስቀል ወፍ እየተባለች የምትጠራው የወፍ ዝርያ ዝርያዋ ወይማ ከሚባል ዝርያዎች እንደሚመደብና ብዙ አይነት እንደሆኑ ይናገራል። እናም የመስቀል ወፍ መስከረም ወር ላይ ላባዋን ስለምትቀይር ስለምትታይ እንጂ ሁሌም በዙሪያችን አለች ማለት ነው። እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉን ልስጥ።
ለጓደኞቼ እና ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ።
ሁላችሁንም እንኳን አደረሳችሁ።
እንኳን አደረሰን ሁላችሁም ለመላው
ለሁሉም ለኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ እላለሁ።
እሺ፣ ለሁሉም ለሀገሬ ሕዝቦች በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለክርስትና እምነት ከተከታዮች በሙሉ ደግሞ እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን።
ለቤተሰቦቼ እና ለመላው ለኢትዮጵያ ሕዝብ።
እኔም ለቤተሰቦቼና ለሚያውቁኝ ሁሉና ለመላ ኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ።
ለኢትዮጵያ ሕዝብ፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ለሚያከብር ሰው በሙሉ ማለት ነው። ኦርቶዶክስ ብቻ ሳይሆን ያው መስቀል የሚያከብሩ አለው መሰለኛ። ሁሉም ነገር ለሁሉም ሰው፣ ለኢትዮጵያ ሕዝብ በሙሉ መስቀል ለሚያከብር ነው ያልኩት። ለሚያከብር እንግዲህ እንደዛ ነው እና ለቤተሰብ እና ለእናንተ።
ውድ ቤተሰቦቻችን የዛሬም በዚህ ጨርሰናል። ጸደይ ኢንተርቴይንመንትን like፣ share፣ comment ማድረግ እንዳይረሱ። ቸር ይቆዩ።